ፊፊ እስካሁን አልተኛሽም እንዴ? ለምን ገብተሽ አተኛ?
ተረት ካላወራልኝ አልተኛም።
ተረት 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 ተረት፣ እኔ እኮ ተረት አላውቅም። ተረት ተረት ሲባል የላም በረት ማለት ብቻ ነው የማውቀው። ተረት አላውቅም።
እኔ ደግሞ ያለ ተረት አልተኛማ። እና ያንተ አባት እንዴት ነበር ድሮ የሚያስተኛ?
የኔ አባት ደበበ ደበበ፣ ይኸውልሽ ምንም አድርጎ አያስተኛኝም። እናንተ ገብተህ ተኛ ሲለኝ ቀጥ ብዬ እንዲች እንዲህ ሳል ቀጥ ብዬ ገብቼ ለጥ እንኩሽ ደበበ።
እና እኔንም ማስፈራርተህ ልታስተኛኝ ነው እንዴ?
አይ no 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 no፣ የእኔ ድንቡጭቡጭ፣ አንቺንማ ይሄ እንደ እንጆሬ ቀላውን ጉንጭሽን ሳም አድርጌ ነው ማስተኛሽ።
እሺ ተረቱን አውራልኛ።
እኔ ፊፊዬ ተረት እኮ ስለማልችል ነው እንጂ ብችል በደርዘን በደርዘን እኮ ነበረ ማድረግልሽ፣ ግን አልችልም። ተረትና እኔ አንተዋወቅም።
እና እኔ ቶሎ አውራልኝ፣ አልተኛም።
እምብዬው። እሺ ተስተካከይሽ፣ ልንገርሽ። በድሮ በድሮ ጊዜ፣ በድሮ ማለት ነው፣ አንድ አንበሳ ነበረ።
አንበሳና ጦጣ ልትለኝ ባልሆነ አባቶች ስትባሉ ከአንበሳና ጦጣ አትለያዩም እንዴ?
እሺ ታዩ፣ በቃ ታዩ። በድሮ፣ ይሄ ደግሞ በጣም በድሮ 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 አንድ ጥንቸልና አንድ
ኤሊ ልትለኝ ባልሆነ።
ውይ እንዴ ፊፊ ምን ሆነሻል? አታስጩኝ እንጂ። እና ለፈንዳ እንዴ ማላውቀው ነው። ይሄንንም ራሱ ከተደበቀ እንትን ውስጥ አውጥቼ ነው። ከየት ላምጣ ታዲያ? አላውቅማ። ኧረ ፊፊ።
አባዬ ግን ለኮኪ ምን ሆነ?
ለኮኪ ደባሏ።
ባሏ እንደማለት ነው።
ታታይ ድረሺ። በይ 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 እንዴ በይ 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 በይ፣ ነይ ተነሽ ነይ። እንዴ እንደ ባሏ፣ ኧረ በታታይ ሞት፣ ነይ ተነሽ እና ተኝ በቃ።
ቤኪ እንዴ ምን ሆነህ ነው ከመሸ የምትጮህባት ፋፊዬ ጋር?
እንዴት አይነት ምላጭ የሆነች ልጅ ናት! እንዲህ እንደ ባሏ። በእናትሽ የምታውቂው ተረት አለ ኮኪ? እኔ አልቻልኳትም። እስቲ ንገሪልኝ።
ምን አገባኝ? አንተ ክፍል አይደል እንዴ የምታድረው? እኔ ክፍል ስታድሪ እነግርሻለሁ። እሺ።
በሉ እኔ ልግባ። ግን ጠዋት ማነው ቁርስ የሚሰራልኝ?
ወይ አዎ ልኬልሻለሁ። ይደውልልሻል ባለሞተረኛው። አዎ ይደውልልሻል። Thank you በጣም፣ አዎ ደርሶኛል። አመሰግናለሁ። Okay እሺ bye።
ኮኪሻ።
ስማ አንተ እኮ አታፍርም። አሁንም ለውጣ ነው ልትል ይሆናል።
አይ የደወሉልኝ ጓደኞቼ ስላሉ ነው። በነገራችን ላይ እንግዳ ስላለ ዛሬ ሳላነጋ።
ወይኔ ኮኪ፣ እና አሁን በዚህ ሁኔታ ነው እኔ ከአንተ ጋር ልጅ ማሳድገው?
አትሳሳቺ ኮኪ፣ እንደ ደባል እንጂ እኮ እንደ ባልና ሚስት ሆነን አይደለም የምናሳድገው። ደባል roommate።
እና ቆይ እሱስ ቢሆን ኃላፊነት አይጠይቅም?
በነገራችን ላይ ኮኪ ምን መሰለሽ፣ ሕፃን ልጅ ስለተገኘ ዝም ብሎ እንደ አሸዋ ፍስ ተደርጎ አይገባም። ማሳደግ አይቻልም። Process አለው።
አላወቅኩም ነበር። በእናትህ ስለ ህጉ አንተ አትነግረኝም፣ ያብራራልኛል።
ስለዚህ ሕፃኗን በጉዲፈቻ ለማሳደግ ተስማምተናል ማለት ነው።
ምነው ቤኪ ኃላፊነት ስለፈራህ እንዴ?
ይኸውልሽ ምን መሰለሽ፣ እኔ አሁን የፈራሁትና ያሳሰበኝ ነገር በጉዲፈቻ ሕፃኗን እናሳድግ ስል እናንተ ምንድናችሁ የሚለው ነው።
ምንድናችሁ?
አዎ ማናችሁ? ምንድናችሁ?
ያው ሰውነን ነው። ምንላችሁ ሌላ ምንላችሁ?
ውይ፣ ባልና ሚስት ናችሁ። አሁን ልጅቷ እናሳድጋት ስንል በምን አምነው ነው የሚሰጡን? ደባል ብንል ይሰጡናል? አይሰጡም።
ነው አንተ አላሰብኩትም ነበር።
እና ባልና ሚስት ነን ብንላቸው ኮኪ?
እኮ እንደዛ ማለት እንችላለን።
ደግሞ የጋብቻ ሰርተፍኬት አምጡ ይሉናል።
እኔ የምለው ቆይ ስለ ገቢያችን ሲጠይቁናል እንዴ?
አይ ለዚህ ደግሞ ትጨነቂያለሽ እንዴ? እኔ ኮሮ የደራሁ በቀን 2000 ብር ምሰራ የራይድ ሾፌር ነኝ። ደግሞ ለገቢ
እንዴ እኔስ ብትል ጥንቅቅ ያልኩኝ online marketing እኮ ነው የምሰራው።
አሁን እኮ ችግሩ እንዲህ እንደ ተራራ የሆነብኝ እኮ ችግር እናንተ ምንድናችሁ የሚለው ላይ እኮ ነው። ደባሎች ነን ብንል በፍጹም አታስቢ፣ ዞር በይ ውጡ ነው የሚሉት ከቢሮ። ውሻ አድርገው ነው የሚያስወጡ።
እኮ ታዲያ ቤኪ፣ ለዛ እኮ ነው አትውጣ፣ ቁጭ ብለን እንመካከር የምልህ እ? ቁጭ ብለን ማውራት የለብንም?
ባልና ሚስቶች ነን ብንላቸውስ? ማለቴ የውሸት fake marriage እንደሚባለው።
ቆይ ቆይ፣ እስከ መቼ እየዋሸህ ልትኖር ነው?
የእውነት እስክንጋባ። አይ በነገራችን ላይ እኔ ስቀልድሽ ነው። Okay ስቀልድሽ ነው። እንዴ እኔ ሉላዬን የመሰለች የገጠር ቴምር የመሰለች ልጅ ጥዬ ነው እኔ አንቺን ማገባው። በነገራችን ላይ ትንሽ ቅናት ቢጤ ኤሌክትሪክ እንደያዘው እንዲህ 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 እንዳያስብልሽ ነው እንጂ እኮ እኔ እራት date ቢጤ ጋብዛኝ ነበር። እንዳትቀኝ ብዬ ነው።
እንዳልቀና ብለህ። ቆይ አንተ ምን ስለሆንክ ነው የምቀናው?
ደባልሽ። ደውላለሁ። አምሽቼ ስለምመጣ በሩን ክፈቹ።
ትሰማኛለህ? ይኸውልህ እንደ ሌላው ጊዜ ብታመሽ እኔ አይመለከተኝም። እሺ።
Bye bye።
እራት ልበላ ነው፣ ተቀጣጥረናል። Date ደግሞ ሉላ ቺ። አሎ አተ ስማ፣ ተነስ ቤኪ፣ ና ተነስ፣ በእናትህ።
አንቺ ግን አይከብድሽም እንዴ? እዚህ ጋር እኮ ድፍድፍ አተላ እኮ አይደለም ሰው ነው የተኛው። አታከብሪም እንዴ?
በእናትህ አታብራራልኝ፣ እኔ አይመለከተኝም። ና አሁን መነጋገር አለብን። ና ውጣ። አንተ ሀሎ ወንድሜ፣ ና ና፣ በእናትህ እጠብቅሃለሁ። ቶሎ በል።
ወንድሜ ወንድሜ ወንድሜ፣ ምንድነው እንደዚህ የምትሆነው ግን ይቺ ልጅ? ወንድሜ ጭራሽ።
እውነትህን ነው። በዚህ ሁኔታ ማን እዛ አለቃትም ይቀልዳል እንዴ? ወይኔ ኮኪ።
ኦፍ። ለፊፊ ቁርስ ሰራሽላት?
ስለ እሱ እኮ ነው እናውራ ያልኩ።
ስለ ቁርሱ?
አንተ እያሾፍክብኝ ነው እንዴ?
ማለት?
ስማ፣ አንተ እዛ ተጋድመህ እኔ እሷን ጫማዋን አድርጌ ፊቷን አጣጥቤ እንደገና ቁርስ አብልቼ እንደዚህ እያደረኩ እንድኖር ነው የፈለከው?
ኦ ኦ ኦ ኦ ኦ፣ አሁን እቺውላ ጲሪሪሪሪር የምትይው ሰራተኛ እንቅጠር ለማለት ነው አይደል?
ሰራተኛ እንቅጠር። አሁንስ ደስ አለህ?
እኔ ቀድሞውንስ ወይዘሪት ኮኪ፣ እኔ ቀድሞውንስ መች እዚህ ቤት አይቀጠር አላልኩ። አንቺ ነሽ ሰራተኛ ይቀጠር ስል የነብር አራስ የምትሆኚ።
እ?
አዎ።
እኔ?
አዎ።
ሰው የማዋል እንዴ? ይሁን እሰይ። አሁን ግን እንዲቀጠር ፈለግኩኝ። በቃ እንቅጠር።
ማን ሊከፍል ገንዘቡን? እንዴ የሰራተኛ ደሞዝ እንደሆነ ከአባወራ ደሞዝ በላይ በዶላር ሆኗል። ይኸው እዛ ሄደ ደርሷል።
እኔ እናንተ ነን አዋጥተን የምንከፍለው። ረሳኸው እንዴ? ደባል እኮ ነን።
አንቺ የምሬን እኮ ነው የምልሽ፣ በዶላር ሆኗል እንዴ ክፍያቸው። ቀላል።
አይጣፍጥም።
ምን?
በቃ አይዞሽ ፊፍዬ፣ ይኸውልሽ እኔ ይኸውልሽ የጣሊያን እንቁላል ጥብስ አድርጌ እሰራልሻለሁ። እሺ አይዞሽ። እሺ።
በቃ ትስቀላችሁ ነው። በጣም ነው የሚጣፍጠው። በእኔ ምክንያት ነው እንዴ የምትጨቃጨቁት?
የኔ ቆንጆ፣ ኧረ ባንቺ ምክንያት አይደለም።
አዎ እንዴ፣ ኧረ በፍጹም እኛ አንጣላም እኮ፣ አንቺ ዝም ብለሽ አትጨነቂ።
በል አንዳችሁን አጉርሱ።
እ?
አጉርሱ።
አይ አንቺ ደግሞ ምን ሆነሽ ነው? ያው በእጅሽ አጎርሽም ምግቡንም ጫማው ሲሆን ምን ሆነሻል?
ፊፊዬ፣ እና ታዲያ አሁን የሰራሽው ምግብ ይጣፍጣል ያልሽኝ በምን ቀምሰሽው ነው?
በእግሬ። በላንዳችሁ ነው ጉርሱ።
እውነትም ያንተ ልጅ ናት እች። ግልፍጥ። ይቺ ደግሞ በእግሬ።
ህፃኗ ደጃችን ላይ ተገኘች ነው ያላችሁ?
ውይ፣ እሱን እኮ ለፖሊስ አስረድተን ጨርሰናል። ሁለቴ መድገሙ ምንድን ነው አሁን ጥቅሙ?
እና ደግማችሁ ለእኔ ብትነግሩኝ ምን ችግር አለው? ድንገት ተነስታችሁ ላሳድግ የምትሉት እኮ የሰው ልጅ ነው። ጉዲፈቻ ደግሞ የራሱ ስርዓት አለው።
ልጅቷ አሁን እኛ ተከራይተን የምንኖርበት ቤት የበፊት ተከራይ ልጅ ናት።
አዎ። እንደውም እንትን ሰውየው ሚስት ህጋዊ ሚስት እያለው ወስልቶ ነው ከሌላ ሴት የወለዳትና ይሄ እንደውም ልጅ የሚለው እንትን ቢቀር በሌላ ቃል ቢተካ ባይ ነኝ። በነገራችን ላይ ሞላጫ ነው፣ ክዶ እኮ ነው ሚስቱ።
እናቷስ?
እናቷ እኮ ናት በተሳሳተ ስም አባቷ በረከት ነው ብላ ልጅቷን አምጥታ ሰጠች።
አዎ፣ ስለ ልጅቷ ያለው መረጃ እኮ ሙሉ እኮ ለፖሊስ ሰጠን እኮ አለን። ይኸውልህ እኛ እኮ መረጃው ሙሉ ለፖሊስ ሰጥተናል። አሁን እኛ እዚህ ድረስ የመጣ ነው የእናትና የአባትነት ማረጋገጫ በወረቀት በማህተም ተደርጎ እንዲሰጠን ነው፣ ፍቃዱ እንዲሰጠን ነው።
እናቷ የት ናት እያልኳችሁ ነው እየጠየኳችሁ ያለሁት።
አረብ ሀገር ሄዳለች። አዎ፣ አረብ ሀገር ሄዳለች። ያው እንዳኳኋኗ ደግሞ የምትመለስ አይመስለኝም። ማለቴ ልጅቷን ለማሳደግ የከበዳት ይመስለኛል።
አዎ።
ሁለት እኮ የተዘበራረቀ ነገር ነው ያወራሽው። ድንገት ድንገት ተነስታ መታ ልጄን ብትልስ?
እንደ ኧረ አትመጣ እንዴ! እብስ እኮ ነው ያለችው እኮ ወደ አረብ ሀገር እኮ በቃ ምንም አትመለስም። ቆይ እኔ አንድ ጥያቄ አለ። አሁን እኔና እሷ ህጋዊ አባት እናት ሆነን እናሳድግ ባለን እንዴ እቺ ልጅ እኛ ባናሳድጋት የት ነው የምትገኘው? መሬት ላይ ወድቃ እኮ ሌላ ማደጎ ማሳደጉ ይቀራል። ስለዚህ አሁን እንደው እውነት እኛ ፈጣሪ የሚወደውን ነገር ስለሰራ እናትና አባት ሆነን እናሳድግ ስላለን እንዴ
በዛ ላይ እኮ ልጅቷ አሁንም አባቷ እሱ እንደሆነ ነው የምታውቀው።
አዎ፣ አባቷ ነው።
እስኪ ስለ እናንተ ንገሩኝ።
ስለኛ ምን እንንገርህ? ማለቴ ያው ደባ ባልና ሚስት ነን። እኔ ባል እሱ ሚስት።
አዎ፣ እኔ ሚስት እሷ ባል። እኔ ሚስት ማለቴ እኔ ባል እሷ
ሚስት ነን።
ግን ሳያችሁ ባልና ሚስት አትመስሉ። በትክክል ግንኙነታችሁን ለምን በግልጽ አትነግሩኝም?
እኔ ባል እሷ ሚስት ባል።
በትክክል። አንተ በቃ ወደ መኪና ሂድ። ሂሳብ ሰጥቻለሁ።
እንዴ ኧረ አልሰጠሽኝም፣ አልሰጠሽኝም። መች ሰጠሽኝ? ዝም ብዬ እኮ ነው ያመጣሁሽ።
ኦ ለካ አልሰጠሁም። ከውስጥ ላምጣልህ፣ ጠብቀኝ ጊዜ።
እሺ አፍጥኝ። እናት እናት፣ ኧረ ቆየሽ። ኧረ ማይሆን ቦታ ነው መኪና ያቆምኩት። እናት፣ የሰው ሳንቲም ይዛ ቁጭ ትላለች እንዴ?
ግንኙነት ግን ማለቴ okay፣ እኔና ቤኪ መጀመሪያ ስንተዋወቅ ያለው ነው።
ማለት እንዴት እንደተገናኘን ነው ማወቅ የፈለገው?
እሱ ለእኔ ምን ያደርግልኛል? ሳያችሁ ግን ባልና ሚስት አትመስሉኝም። ይቅርታ ይቅርታ፣ በወሬ ያስካችሁ መሰለኝ። ሻይ ቡና ይምጣላችሁ።
አይ ኮኪ፣ የኔ እናት ለራስሽ ማሰብ ጀምረሻል ማለት እኮ ነው። ቆይ በዛ ሌሊት ግን ሳምቡሳ የሚሸጥ ሰው አለ? ለነገሩ ጥሩ አደረግሽ።
እኔም ማስታውሰው አልጀመርኩም ነበር
ፍቅር ከሌላ ሰው። እንዴ ኮኪ ሙዚቃ ከፍተሽ ነው እንዴ የመጣሽው?
ንናንንነን።
አንተ ማነህ? ማነህ? እንዴ ይኸውልህ ለፖሊስ ከመደወሌ በፊት ከዚህ ቤት ውጣ። አለበለዚያ ግን ጮኬ ነው እሺ ጎረቤት የምሰበስበው። አለበለዚያ ይኸውልህ በዚህ ብርጭቆ ነው እሺ አናትህን የምልህ። ቶሎ በል ውጣ፣ ውጣ።
እመቤቴ ይቅርታ እመቤቴ፣ ሌባው ግን ሳስበው አንቺ መሰልሽ።
ምን?
አዎ እንዴ እንደው ሌላው ይቀር ሌላው ይቀር ማታ ያውላ ደረጃ በእጄ ተሸክሜሽ የመጣሁትንስ አትክፈኝ። እንደዛ ጥንብዝ ብለሽ ሰክረሽ ከክለብ ስትወጪ ተሸክማ ያመጣችሽን መኪና እንኳን አይከፈልም። እቺ አሮጌ መኪና እንኳን። በነገራችን ላይ ጠዋት ላይ ስሰራ የሚሳካልኝ ቁርስ ነው። እንዴት አየሽው እመቤቴ? ሳምቡሷ አሪፍ ናት አይደል?
ይሄ አንተ ነው ማለት ነው?
አዎ።
አንተ ትንሽ አታፍርም እንዴ? ጭራሽ ቤቴ ውስጥ መጥተህ ትመጻደቅብኛለህ? ያማል። ጤነኛ ነህ?
እስከማውቀው በጣም ጤነኛ ነኝ። ግን በነገራችን ላይ እመቤቴ ያ የሌሊቱ ብርድ ደህና አድርጎ ቀጥቅጦኝ ቢሆን ነበረ ጤነኛ ማልሆነው። ዛሬ ሆስፒታል ለሆስፒታል እየተሯሯጥን ነበር። እኔ ምለው ግን እቺ ከአንቺ ጎን ያለችው ክፍል ግን የማን ናት? በስመ አብ ሙቀቷ incubator ላይ የተኛው እኮ ነው የመሰለኝ። ብርድ ልብስ ሁላ አላስፈለገኝም። እንቁላል ብሆን እፈለፈል ነበር።
ምን? ቆይ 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 ቆይ፣ ጭራሽ እዚህ ቤት ነው እንዴ ያደርከው? እዚህ ቤት ነው ያደርከው?
አዎ፣ ያው በእርግጥ ማታ እንደተኛሽ እኮ ሳቅ እኮ መኪናዬን አስነስቼ ልሄድ ነበር። ከዛ ደግሞ ክፋቷ ማታ ማታ ችግር አለባት እምቢ ማለት እምቢ አትለኝ ብላት ብሰራት ብዳብሳት ቦሽቃት ምን ብላት ግግም። ከዛ መጨረሻ ላይ ሎኑ ጥበቃ አንድ 20 ብር ነው ምናምን ሰጥቼ ማይሆን ቦታ ነው አቆሚያት የሄድኩት። እንደውም ዛሬ ቆንጆ ሳምቡሳ ስለሆነ የበላሽው ጠንከርከር ብለሻል። ትንሽ አገፊልኝ።
ታዲያ እኔ ይመለከተኛል? ለምን መኪና ውስጥ አታድርም እንዴ? ቆይ ምን አይነት ፈጣጣነት ነው ይሄ?
አይ እመቤቴ፣ ፈጣጣነትም ገጣጣነትም አይደለም። እኔ አንጠፌ እንጂ እግሬን አጥፌ ተኝቼ አላውቅም ከልጅነቴ።
እና እዚህ አድረህ በጠዋት ተነስተህ ልክ እንደ ባለቤት ልክ እንደ አባወራ ፊትህን ታጥበህ ይሄ ሳምቡሳ።
አይ እንትን ነው ሳምቡሳውን ከራሴ ነው የገዛሁት። ሳምቡሳው የኔ ነው የአንቺ አይደለም።
ትሰማኛለህ? ይኸውልህ እዚህ ቤት ውስጥ አንድ ዕቃ ይጥፋና ከአንተ ራስ አልወርድም። አሁን ቤቴን ለቀህ ውጣ፣ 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 ውጣ!
ሂሳቡስ?
በእናትህ እዛ ይሰጥሃል። ቀጥል።
በነገራችን ላይ ምሰራውን ፍርፍር ብትቀምሹ የብራዚል ፍርፍር ያስንቃል። የብራዚል ፍርፍር ካልወደድሽው ብዬ እንጂ እኮ ሰርቼ ምናምን ልጠብቅሽ ነበር።
እንዴ ምን አይነቱን አይን አውጣ ነው የጣለብኝ? እሺ ፍርፍር አልወድም። አሁን ስትወጣለህ።
ሽሮ ፍትፍትስ? ሽሮ ፍትፍት አይዋ ሽሮ ፍትፍት በነገራችን ላይ እንትና ጋሹ ብሸት ናቸው የነገሩኝ። እኛ ሰፈር እንትን ሽሮ ፍትፍት ለ hangover በጣም ጥሩ ነው። እሳቸው በጣም ይጠጣሉ አረቄ እና አሪፍ ነው። ልስራልሽ ቆንጆ ሽሮ እንትን ፍትፍት። ሽሮ አስፈጭተሻል እንዴ? ሙያ አለሽ?
ትሰማኛለህ? በጣም smart ለመሆን እየሞከርክ ከሆነ በጣም ነው የሚያስጠላብህ። በል አሁን ከቤት ይውጣ።
እንትን ሳልጠይቅሽ ይሄ ከጎንሽ ያለው ክፍል ግን የማን ነው?
ያገባሃል?
አሃ ጠርጥሬ ነበር። ወንድ ነበር ማለት ነው። ምክንያቱም chick ብትሆን ኖሮማ ታገባለች ነበረ የምትይኝ። አላገባሁም አላገባሁም። ምልክት ራሱ የለውም።
የጠየቀሃል ታዲያ?
አይ ያው መጠየቅሽ እኮ አይቀርም ብዬ ነው። ቆይተሽም ቢሆን ግድ የለም። ለማንኛውም ላቅምስሽ።
ምን?
አይ ፍርፍሩ እኮ ነው። ፍርፍሩ ነው ላቅምስሽ ያልኩሽ። ሌላ ምን አቀምስሻለሁ? ምን ማቀምስሽ መስሎሽ ነው? በነገራችን ላይ
አልፈልግም አልኩህ እኮ፣ አትሰማም እንዴ? አሁን ትወጣልኝ።
እሺ በቃ እመቤቴ ወደ ገደለው እንግባ። ይሄን ቤት ተከራይተሽ ነው የምትኖሪ ከሆነ አንድ ክፍል ከጎን ያለችውን ልከራይሽ፣ ማለቴ ደባል roommate ልሆንሽ።
አቤት፣ ምን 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 ምንድን ነው ያልከኝ?
እኔ ምልሽ ግን እመቤቴ ጌዲዮን ማን ነው?
ጌዲዮን?
ጌዲዮን በእርግጥ እሱማ አልተጋባንም። ልንጋባ ቀበሌ ሂደን ነበረ። ከዛ ቀበሌ እንደሄድን ስብሰባ ላይ ነውና ተመለሱ አላሉንም።
በዚህ ሰዓት እንኳን ስነ ስርዓት አድርግ። ባለቤቴ መቀለድ ይወዳል። ማለት ገና አሁን አዲስ ጎጆ ወጪዎች ነን። ማለቴ ገና አልተፈራረምንም፣ ግን ለመፈራረም እያቀድን ነው። ህጋዊ ባልና ሚስት ለመሆን ማለቴ ነው። ከ2 ወር በኋላ ልንጋባ ነበር፣ ግን ጌዲዮን እንዳሰብኩት አይነት ሰው አልነበረም። በሚያሳዝን ሁኔታ ከሌላ ሴት ጋር አገኘሁት።
ምን ሲያደርግ? ማለት አልጋ ቱ አሃ ጨምላቃ ባለጌ ልክስክስ ስድ። በስመ አብ። አሁን 2 ወር መታገስ ከብዶት ነው እንደዛ የሚያደርገው። ባለጌ ስድ።
ቆይ ሂሳብህን ሰጥቻለሁ አይደለም? በቃ ተነስ፣ ውጣ፣ ውጣ፣ ውጣ።
እንትን እኔ ምልሽ ከጌዲዮን ጋር ማለቴ ከ ex ሽ ጋር እንዴት ነው ፍቅር የጀመራችሁት? እሷን እኮ አልነገርሽኝም። ከዛ ችግር የለውም።
እሱማ የአንድ ሰፈር ልጆች ነበር፣ ማለቴ አብሮ አደጎች ነን። ከዛ የእኔም እናት የእሱም አባት ውጭ ሀገር ይኖሩ ነበረ። በአጋጣሚ ደግሞ ሰፈራችን በልማት ሲፈርስ በቃ የኪራይ ቤት እየፈለግን ይህንን ቤት አገኘ ነውና አብረን መኖር ጀመረን።
አሃ፣ ስለዚህ ደባል ሆናችሁ መኖር ጀመራችሁ ማለት ነው። የ roommate
እንደዛው ደባል እንደሆንም ብንቀር ይሻለኝ ነበር።
አታስቢ አታስቢ እመቤቴ። እኔ ግን እንደዛው በቃ ደባል ብቻ ሆኜ ነው መኖር የምፈልገው። አዎ።
ምኑን?
ማለቴ አከራዬ ከአሜሪካ ትንሿ ልጃቸው ልትመጣ ብላ ከዛ ቤቱን ልቀባባው ነው ቀለም ምናምን ውጣ አይሉኝም። እኔ ደግሞ ጭንቅ ብሎ እውነት ከየት መጣች ሳልል አንቺን ጣልልኝ።
አሃ፣ እና እዚህ ቤት ከኔ ጋር ደባል ሆኖ መኖር ነው ሀሳብህ?
እንዴ እመቤቴ ተይ እንጂ መቼም ጨዋ መሆኔን ማታ ያረጋገጥሽ መሰለኝ። እኔ መልከስከስ አልወድም።
አይ ጭራሽ እንዳታስበው በጭራሽ። አሁን እባክህ፣ ውይ እባክህ ብዙ አታስለፍልፈኝ፣ ውጣ።
ተከራይታችሁ ነው የምትኖሩት?
አዎ አዎ፣ ግን በቅርቡ የራሳችንን ቤት የመስራት እቅድ አለን።
ምን ነበር ቅድም እሰራለሁ ያልከኝ?
እንዴ ኧረ እኔ እልል ያልኩ የራይድ ሾፌር ነኝ። በነገራችን ላይ ይሄ ተቀጥሬ ምናምን ደግሞ አይደለም የምሰራው። እኔ የራሴ መኪና አለኝ። ስለዚህ ጥሩ ገቢ ካላቸው ውስጥ የምመደብ ሰው ነኝ። ራይድ አለኝ።
እሺ፣ ለማንኛውም በእኔ በኩል ጨርሻለሁኝ። ቀሪው ስራ የፍርድ ቤት ይሆናል።
ፍርድ ቤት?
ምን ነው ደነገጥክ? ወንጀል ሰርተሃል እንዴ?
አይ ማኔ ኧረ እኔ ወንጀል ምናምን ነገር አልሰራውም። ቆይ እኔ የምለው ከተማው ጠቅላላ በየአደባባዩ በየመብራቱ ምናምን የወላጅ አልባ ህፃናት አይደል እንዴ የሞሉት? አሁን እንደው በታታ ይሙት አሁን እኛ እችን ልጅ አንዷን ብድግ አድርገን ብናሳድጋት ዜግነታችንን ብንወጣ ምንድን ነው ችግሩ? ሁለት ሶስትስ የምናደርገው?
ኧረ የኔ ውድ ተረጋጋ፣ ረጋ በል።
ምን ችግር አለው? የዜግነት ግዴታ
እኮ አይ
ሚስትህ እንዳለች ብትረጋጋ ይሻላል። ሁሉም ነገር አሰራር እናካሄዳለሁ። ህፃኗን በጉዲፈቻ ወስዶ የማሳደግ ውሳኔ የፍርድ ቤት ነው።
አሀ፣ እና ጠበቃ ልንቀጥር ነው?
ከቻላችሁ ሁሉም ነገር እሱ ጨርስላችኋል። በእኔ በኩል ግን ሁሉ ነገር ጨርሻለሁ።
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 ሶፋ ብትቀየር ከለሩ ደስ አይልም። ሶፋ ቢቀየር ጠረጴዛ እንትኑ የሚሆን አዎ፣ ግን እዛች ጋር dim light ነገር dim light ኪክ ነው ሰኪክ ነው የምትሆነው። እዛች ጋር ረጅም ነው። እዚች ጋር ቢነሳ ራሱ ይሄ ምንም ችግር
እንዴ አንተ አልሄድክም እንዴ?
እንትን እኮ እያሰብኩ ታውቂያለሽ፣ እንትን ሳይረዝም እዛች እንዲች ዳሯ እንዲህ ጌጧ ላይ dim light ብናደርግበት እንዲች አተም ቦክ ብልጭ ቦክ።
Dim light, dim light። ኦ እኔ ደባል አልፈልግም። ሰውዬ ውጣልኝ።
በነገራችን ላይ ሳልነግርሽ አከሬ ዛሬውኑ ካልወጣ ልጄ ትመጣለች ብለው የእቃዬን ራሱ ማውጣት ጀምሯል አሉ።
እና እኔ ምን አገባኝ?
በዛ ውድቅት ሌሊት ግን እኔ እንደዛ እቅፍ አድርጌ ማለት እቅፍ ድግፍ አድርጌ የማንም ነጭ አሞራ ጎረምሳ እንዳይበላሽ ብዬ ማምጣቴስ እሱስ አይቆጠርልኝም? ይሄ ማሰብ አይደለም?
ውይ ለነፍስ ብላ ያረከው እኮ ነው የምትመስለው። ረሳው እንደ ሂሳቤን ከፍዬ እኮ ነው።
እሺ ሌላው ይቅር፣ አዝዬሽ ያመጣሁሽ
ለእሱም እንድከፍልህ ፈልገህ ነው? ችግር የለውም ከፍልሃለሁ።
እሺ ይኸውልሽ እመቤቴ ክፈል ያልሽኝን አድርጌ እከፍላለሁ። ምን ችግር አለው? ይሄኛው እንኳን ቆንጆ class ቢቀር የሆነ ትንሽ የኩሽና ካለሽ አይጥና ድመት የሚሯሯጡበትም ቢሆን ችግር የለብኝም። እኮ ብዬ ጸዳ ጸዳ አድርጌ አንጥፌ እተኛለሁ። መውደቅ የለኝም እባክሽ።
ውይ ምንም የለኝም፣ ትርፍ ክፍል የለኝም፣ ኩሽና የለኝም፣ በቃ ምንም የለኝም። እንዴ ቆይ ምንድን ነው ሌላ የሚከራይ ቤት ጠፍቶ ነው እንደዚህ ጋር ሙጥኝ የምትልብኝ?
እሱ ብቻ አይደለም እኮ ግቢውም ስለተመቸኝ እኮ ነው። እንትን ይችን ኮርኮሬ ስራ መኪናዬንም እኮ እንዳቆም ነው። ደግሞ ለመግፋትም ትመቻለሽ። ባትሪ ደከም ስለሚል ቦታውም ይመቻል።
እሺ እኔ ደባል ካልፈለኩስ?
ምን መሰለሽ እናትሽ ውጭ እንደሆኑ እኔ አውቃለሁ። ብቻሽን ነሽ። አንቺን የመሰለች አስኳል የመሰለች ልጅ ብቻዋን ደግሞ ጥሩ አይደለም። ነጭ አሞራ ጎረምሳ በበዛበት ልትጎጂ ትችያለሽ። ጊዜው ከፍቷል። የሚተናኮል አለ፣ የሚነካካ አለ። ስለዚህ ያስፈልግሻል፣ ወንድ ልጅ ያስፈልጋል። ደባል ጥሩ ነው። አዎ።
እሱስ ልክ ነህ እኮ።
እኮ።
ቆይ ቆይ ቆይ፣ አንተ ምን ነው እንደዚህ በጣም ተቆረቆርኩልሽ አልከኝ? ያሰብከው ነገር አለ እንዴ?
እንዴ ኧረ ተይ እመቤቴ፣ እኔ ባስብ ኖሮ የዛን ውድቅት ሌሊት ማን ከለከለኝ? የዛን ቀን እኔ ግን አልልከሰከስም፣ ጨዋ ልጅ ነኝ። ባይሆን እህትም ብዙ ስለሌለኝ ቆንጆ ወንድምና እህት እንሆናለን። Brother and sisters።
እኔ ወንድም አልፈልግም።
እኔ ደግሞ እህት ታስፈልገኛለች።
እንዴ እና ካስፈለገ ውጣና ዞር ዞር ብለህ ፈልጋ። ምንድን ነው የሚለኝ?
እዚህ ካለችስ?
ጉድ ፈላብኝ። ይኸውልህ አለበለዚያ ፖሊስ ነው የምጠራው። ውጣ።
ኧረ አቤት ክፋትሽ! ጋሽ አምበል ግን እኮ ቤት እግዚአብሔር ነው ብለውኝ ነበረ። ምን አለ አሁን ብትቀበኝ? እሺ ልጁ ይቅር፣ ቤት እስካገኝሽ እዚች ሶፋ ላይ ኩርምት ብዬ ልተኛ። ይኸውልሽ የምሬን ነው የምልሽ፣ ታታይ ትሙት። ከፈለግሽ እንዲች አንድ መስመር አስምረን ከዛች አንድ ኢንች እንዲች ብዬ አለ እንደውም ልመለስ። ድሮም እንደማጨክኝብኝ አውቄ ነበር እኮ እኔ።
ቤት እስክታገኝ ብቻ ስማኝ፣ ቀንም ሆነ ማታ ከዚህ ሶፋ ንቅንቅ ማለት አይቻልም። ወደዚህ ምናምን ማለፍ አይቻልም።
አረ አንድች እንዲች መስመሯ እንዲች አልነካት እዚች እንደዚች ኩርምት።
ደስቶ ነኝ፣ ደስቶ ደስቶ።
እኔ cow።
እሺ፣ ደስቶ finger cow quarter፣ ደስቶ finger cow quarter ኦሊ።
ማንም የለውም።
ደስቶ finger cow quarter፣ ደስቶ።
ማንም የለውም። ማንም የለውም።
ደስቶ finger cow quarter፣ ደስቶ finger cow quarter ኦሊ፣ ደስቶ finger cow quarter።
እንዴ ሉላ።
እሺ እባክህ ልጅ እንደወለድክ ሰማሁ።
አባቴን አትቆጡ።
የምን ልጅ? የምን ልጅ ሉላ? አንቺ ነሽ የነገርሻት?
ፋፊዬ የኔ ቆንጆ፣ አሁን እኛ ማውራት ስላለብን ሂጂና ክፍል ጠብቂኝ እሺ። ጨዋታውን ቀጥሏለን። ጎበዝ።
መቼም ይህንን ግልምጫ ከእናቷ መሆን አለበት የወረሰችው።
አልገባኝም። ማለት እናቷ ነሽ እያልሽኝ ነው?
ቆይ ኮኪ፣ ምን ብለሽ ነግረሻት ነው?
ምን ላድርግ? እኔ ያኔ ፋፊን ይዛት ስትመጣ የሆነ እኔን ለማናደድ ለጨዋታ ምናምን ያረካው ስለመሰለኝ ልጅ ይዞ መጥቷል ብዬ ደውዬ ነገርኳት።
እና አንቺ በስልክ ስለነገረችሽ አራስ ነብር ሆነሽ እየበረርሽ መጣሽ ማለት ነው እዚህ ድረስ። በጣም አዝናለሁ። በጣም እኔ የምታምኚኝ የሚመስለኝ ነበር። በጣም ነው ማዝነው በነገራችን ላይ።
እና ልጅቷ ምን ናት?
ልጁ ነች ማለቴ።
አሁንስ እየቀለደች ነው። ሁለተኛ አጠገቤ እንዳትደርስ።
እንዴ ኧረ ቆይ እንደሱ አይደለም።
ሉላ ማሬ፣ ምን እያደረግሽ ነው? ምሻል እንዴ?
የራስሽ ጉዳይ። እንዴ ሰው እንዴት አንድ አረፍተ ነገር እንኳን ጨርሶ ማዳመጥ ያቅተዋል? ቤኪ፣ በስሜት ተነሳስተን የማይሆን ውሳኔ ውስጥ እየገባን ያለን ይመስለኛል።
ለዚህ እኮ ነው እኔ ለማደጎ ትሰጥ ያልኩሽ።
እኔ እናንተ ባልና ሚስት እንዳልሆንን ታውቃለህ አይደል?
አሁን እኮ ስለ ባልና ሚስት እኮ አይደለም ማውራው። ማህበራዊ ዋስትናዎች ደግሞ ባልና ሚስት እንደሆንን እንጂ ደባል እንደሆንን አያውቁም።
እኔ እያወራሁ ያለሁት ስለ ማህበራዊ ጉዳዮች አይደለም፣ ስለ ፋፊ ነው።
እሷ ደግሞ ደባል መሆናችንን ነው የምታውቀው።
ስለ ወደፊት እጣ ፈንታዋ ነው እያወራሁ ያለሁት። መቼም ዘላለማችንን ደባል ሆነን አንቀጥልም አይደል?
ምን ችግር አለው ታዲያ? እንዴ ኮኪ፣ ደባልነታችን ሲያበቃ ኮንትራታችንን ፈተናል ተፋተናል ብለን እንለያያለን። ከዛ እኔ ደግሞ ፊፍዬን ይዤ አሳድጋታለሁ።
ተው እንጂ ኮኪስ ፋፊን የማሳደግ አቅሙ የላትም ያለህ ማን ነው?
ተይ አትሳሳች ኮኪ፣ እኔ እኮ አባቷ ነኝ። I'm a father።
ምን?
እኔ አባቷ ነኝ። እሷ የምታውቀው ደግሞ እኔ አባቷ እንደሆንኩ ነው። መጀመሪያም ፈልጋ የመጣችው እኮ እኔ አባቷ እንደሆንኩ ስለምታውቅ።
ታዲያ አሁንስ ምን ችግር አለው? እኔ እናቷ እንደሆነች እንድታውቅ አደርጋለሁ።
አይ እናቷም ቢሆን እኮ ትንሽ ትንሽ ጡት ስታጠባት ታስታውሳለች። ተይ ይሄን ያህልማ አትሸወድ።
ቤኪ፣ ይህን ያህል ከሄድክ አንተ እውነተኛ አባቷ አለመሆንን እነግራታለሁ።
ቆይ አሁን ይሄ ሁሉ መሆኑ ለምን አስፈለገ?
ፋፊን በአጭር ጊዜ ውስጥ ለምጃታለሁ።
እኔም ለምጃታለሁ
እኮ። እኔ እናንተ ደግሞ እንዲሁ ነን ስለማንቀጥል የግድ ያንዳችን መሆን አለባት።
ስለዚህ የኔ ናት።
ረሳኸው እንዴ? አሁኑን እኮ ከዚህ ቤት ላባረህ እችላለሁ።
ረሳሽው እንዴ? እዚህ ቤት እኮ እኩል እኮ ከፍለን አብረን ተካፍለን እንደምንኖር ደባል እንደሆንን አታውቂም? ረሳሽው?
ኧረ ታዲያ ምን ችግር አለው? ለአከራይ መናገር እኮ ነው፣ ቀላል ነው።
እንደውም ለአቶ ተሰማ ዛሬ አግኝቼ ነግሬያቸዋለሁ። እቺ አብራኝ ያለችው ልጅ ምንም ቆሌዋ ስላልተመቸኝ እንድትወጣልኝ ብያለሁ። ኮተታ ኮተትሽን ይዘሽ ትወጫለሽ።
ምን?
አዎ።
አንተ እኔ ለነፍሴ ብዬ ባስጠጋሁ ጭራሽ ሜዳ ላይ አውጥተህ ልጥለኝ ነው
እንዴ? ከፍዬ መስሎኝ በላብ እየኖርኩ ያለሁት። ይኸውልሽ አንድ ነገር ልንገርሽ፣ አመልሽን እንደ ነጭ እርግብ አሳምረሽ ቁጭ ካላልሽ ያለበዚያ
አለበለዚያ ምን?
እንድትወጭልኝ እፈልጋለሁ።
እንዴ አንተ ቤቱ እኮ የኔ ነው።
አይ ቤቱ የአቶ ተሰማ ኃይሉ ነው። የአቶ ተሰማ ኃይሉ። እንደውም ልንገርሽ አይደል አቶ ተሰማ አግኝቻቸው፣ አቶ ተሰማ የሆነች አብራኝ ያለችው ሴት ስላልተመቸችኝ ሌላ ሴት ደባል ላምጣ ስላቸው አዎ።
አምጣ አሉ።
ከዛ አንድ ሁለት ቢራ ስጋብዛቸው ኧረ ልጄ ልጅ በረከት ምን ችግር አለው እኔ ለግላጋ ቆንጆ የወይን ዛፍ የመሰለችውን አመጣልሃለሁ አሉ። ከዛ አንድ ቢራ ደግሞ በላዩ ላይ ደገምኳቸው።
ሰውዬ ልታናደኝ የሞከርክ ከሆነ የምትጎዳው አንተ ነህ፣ እወቅ።
አንቺ ለተናደድሽው እኔ እንዴት ነው የምጎዳው? ምን አይነት ፊዚክስ ነው አንቺ የምታወሪው? አልተኛሽም እንዴ ፊፊዬ?
የኔ ቆንጆ ምነው እንቅልፍ አልወስዳለሽ እንዴ? በቃ ችግር የለውም። እኔ ክፍል እንሂድና ከዛ ተረት እያነበብኩልሽ አብረን እንተኛለን። እሺ?
አይ አይ አይደለም አይደለም ፊፊዬ፣ እኔ ነኝ። እሺ ቆንጆ ቆንጆ እንግሊዘኛ የአማርኛ ተረቶች ማውራልሽ። እንደውም አንድ ነገር ልንገርሽ፣ ከዚህ በኋላ ከኔ ክፍል ውጪ ሌላ ቦታ እንዳታድርሽ፣ እኔ አባትሻለሁ።
ፋፊዬ እስኪ ንገሪኝ፣ ቆይ ማን ክፍል ስተኝ ነው በደንብ እንቅልፍ የሚወስድሽ? እኔ ጋር አይደለም?
አይ ያቃዣታል፣ አንቺ ጋር ያቃዣታል። ፋፊ እንትን ሉላ፣ የምን ሻንጣ ነው የያዝሽው?
ሶስተኛ ደባል አትቀበሉ?